በሌላ ከዚሁ ከቫይረሱ ወረርሽኝ ጋር በተያያዘ በክልል ደረጃ የትግራይ ክልላዊ መንግስት የኮሮና ቫይረስ ወረርሽኝ ስርጭትን ለመከላከል ያስችለኛል ያለውን ውሳኔ ማሳለፉን አስታውቋል። በዚህ መሰረት በክልሉ ከገጠር ወደ ከተማ፣ ከከተማ ወደ ገጠር እንዲሁም ከከተማ ወደ ከተማ የሚደረጉ ዝውውሮች ለሚቀጥሉት 15 ቀናት መታገዳቸው የተነገረ ሲሆን ሰዎች ህዝብ ወደሚበዛባቸው ገበያዎች እንዳይሄዱ ክልከላ መጣሉንም ክልሉ አስታውቋል። በተመሳሳይ እንደ ሰርግና ተስካር ያሉ ማህበራዊ ጉዳዮች ላይም ጊዜያዊ ክልከላ መደረጉን እንዲሁም መሰል ማህበራዊ መቀራረብን የሚያበዙ ጉዳዮችም ለጊዜው እንዳይካሄዱ መወሰኑን የሰማ ነው። ወደ ሀገራችን ተዛምቶ ከሚገኘው የኮሮና ቫይረስ ወረርሽኝ ጋር በተያያዘ ከመጋቢት 13 2012 ዓ.ም ሌሊት 6 ሰዓት ጀምሮ ማንኛውም ከውጭ ሀገር የሚመጣ መንገደኛ በተመረጡ ሆቴሎች ውስጥ በራሱ ወጪ ለ14 ቀናት ተለይቶ እንዲቆይ የተወሰነ መሆኑ የሚታወስ ነው። ከዚሁ ጋር በተያያዘ ከሰሞኑ ከውጭ ሀገራት ወደ ሀገር ውስጥ ገብተው ወደ ለይቶ ማቆያ ሳይወሰዱ በዛው ከህብረተሰቡ ጋር እየተቀላቀሉ ያሉ ዜጎች ስለመኖራቸውና ከለይቶ ማቆያዎችም የጠፉ አሉ በሚል የተለያዩ መረጃዎች በመሰራጨት ላይ መሆናቸውን እየሰማን እንገኛለን። እኛም የዚህን ጉዳይ እርግጥነት ለማጣራት ባደረግነው ሙከራ የኢትዮጵያ የህብረተሰብ ጤና ኢንስቲትዩት ባደረግኩት ፍተሻ ከአየር መንገድ በቀጥታ ወደ ህዝቡ የተቀላቀሉም ሆነ ከለይቶ ማቆያዎቹ የጠፉ ሰዎች አለመኖራቸውን አረጋግጫለሁ የሚል ምላሽ ሰጥቶናል። ስለሆነም ህብረተሰቡ የተረጋገጡ መረጃዎችን ከጤና ሚኒስቴርና ከህብረተሰብ ጤና ኢንስቲትዩት ብቻ በመውሰድ ባልተረጋገጡ መረጃዎች ከመረበሽ እንዲቆጠብ ኢንስቲትዩቱ መልእክቱን አስተላልፏል። ይህ በእንዲህ እንዳለ በሀገራችን የተከሰተውን የኮሮና ቫይረስ ለመከላከልና ለመቆጣጠር ለሚደረገው ጥረት ሁሉም የጤና ባለሙያዎች አቅማቸውን ማጎልበትና በቂ ቅድመ ዝግጅት ማድረግ እንዳለባቸው ተገልጿል። ከ9 የጤና ሙያ ማህበራት የተውጣጡ ኃላፊዎች ይህንኑ አስመልክተው በሰጡት መግለጫ የጤና ባለሙያዎቹ አቅማቸውን ከማጎልበት በተጨማሪ በስነ ልቦናም ረገድ ዝግጁ መሆን እንደሚገባቸው ነው የጠቆሙት። በተለይም ማህበራቱ ከጤና ሚኒስቴር ጋር በጋራ በመሆን ለጤና ባለሙያዎች ስልጠና እየሰጡ እንደሚገኙና በቫይረሱ ስርጭት ረገድ የተረጋገጡ መረጃዎችን ለህብረተሰቡ በማድረስ ከሚኒስቴር መስሪያ ቤቱ ጋር በቅርበት እየሰሩ እንደሚገኙም አስታውቀዋል። በህብረተሰቡ ላይ ምክንያታዊ ያልሆነና አላስፈላጊ ፍርሃትን ለማስቀረት የሙያ ማህበራቱ በጋራ እንደሚሰሩ የገለጹ ሲሆን መንግስትም የጤና ባለሙያዎችን አቅም የማጎልበት ስራን ትኩረት ሰጥቶ እንዲሰራ ጠይቀዋል። በተለይም ህብረተሰቡ ከልክ ያለፈ ፍርሃትንም ሆነ ከልክ ያለፈ ድፍረትን በማስወገድ ሊወሰዱ የሚገባቸውን ጥንቃቄዎች መውሰድ እንደሚገባውና ከልክ ያለፈ ግዴለሽነት ሌሎች ሀገራት ላይ ያመጣውን ቀውስ በመገንዘብ በጊዜ ሊስተካከል እንደሚገባም ጠቁመዋል።
ከልክ ያለፈው ፍርሃት ሰዎች ትክክለኛ ያልሆኑ እርምጃዎች፣ መረጃ የሌላቸው፣ በማስረጃ ያልተደገፉ፣ ማዳናቸው ወይም ደግሞ መከላከያነታቸው የማይረጋገጡ ነገሮችን እንዲያደርጉ ያደርጋቸዋል። ከልክ በጣም ደግሞ በጣም ባነሰ መልኩ መዘናጋት ደግሞ ሲኖር መከላከያ ተብለው የሚነገሩ ነገሮችን በመረጃ የተደገፉትም ነገሮች ማድረግ አለመቻል ወይም አለመተግበር የሚባሉ ነገሮች ይከሰታሉ። ስለዚህ በተወሰነ መልኩ መደበኛ ከሆነው የተለየ ፍርሃት ሰዎች ላይ ሊፈጠር ይችላል። በጣም ጤናማ ነው ብለን እናስባለን። ምክንያቱም አዲስ የሆነ ወረርሽኝ ነው፣ ገዳይነት አለው፣ የሚዛመትበት ፍጥነት በጣም ፈጣን ነው። ስለዚህ ይህን ከመረዳት አንጻር ከዚህ በፊት ከነበረን የፍርሃት መጠን ወይም ለነገሮች ያለን ጥንቃቄ መጠን በተወሰነ መልኩ እንዲጨምር እንጠብቃለን። ተፈጥሯዊም ነው፣ ጤናማ ነው ብለንም እናስባለን። ወይም ደግሞ እስከዛሬ በተደረገው ጥረት በትንሽ ጊዜያት ውስጥ ማድረግ የሚቻሉ ነገሮች አይደሉም ብለን እናስባለን። ስለዚህ ይሄ ከልክ ያለፈው ግዴለሽነቶችን ለማስተካከል ወይም ደግሞ መወሰድ ያለባቸውን እርምጃዎች ሰዎች እንዲለምዷቸው፣ አሁንም እንደሚደረገው በጣም ደጋግሞ ሰዎች እንዲለምዷቸው፣ የዕለት ተዕለት የህይወት እንቅስቃሴዎቻቸው ውስጥ እንዲያስገቧቸው።